ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ተቃዋሚው የሲዳማ ፌዴራሊስት ፓርቲ ከሀገራዊ ምክክር ሂደቱ ትላንት በይፋ መውጣቱን አስታውቋል። ፓርቲው ከምክክሩ የወጣው አካታችና ገለልተኛ ምክክር የሚካሄድበት እድል እንደሌለ እንዲሁም የምክክር ኮሚሽኑ ከገዢው ፓርቲ ተጽዕኖ ውጪ መሆን እንዳልቻለ በመጥቀስ ነው። ፓርቲው ሂደቱ የሀሳብ ልዩነት ያላቸውንና የግጭቶቹ ተዋናይ የሆኑትን አካላት ያላሳተፈ፣ ጦርነቶች እንዲቆሙ በማድረግ አስቻይ ሁኔታን ያልፈጠረ ከመሆኑም በላይ ምክክሩ መደበኛ ህዝባዊ ውይይት እየመሰለ ሄዷል ብሏል። በዚህ ምክክር መሳተፍ ችግሮችን የሚፈታ ውጤት ያመጣል ብሎ እንደማይጠብቅም ፓርቲው ገልጧል። ኮሚሽኑ በነሐሴ 2016 ዓ.ም ባካሄደው የአጀንዳ ማሰባሰብ ሂደት ከፓርቲው ከታገዱ ግለሰቦች ጋር በመተባበር የፓርቲው ተወካዮች ከመድረኩ ተገደው እንዲወጡ አድርጓል በማለት ፓርቲው ከሷል። እናት ፓርቲና የመላው ኢትዮጵያ አንድነት ድርጅት መኢአድ በተመሳሳይ በቅርቡ ከምክክሩ ራሳቸውን ማግለላቸው ይታወሳል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በከተማዋ ጎዳናዎች ላይ ሃይማኖት በመስበክ ስም ተገቢ ያልሆኑ ተግባራትን በመፈጸም በሃይማኖቶች መካከል ግጭት ለመፍጠር ጥረት ያደርጋሉ ያላቸው አካላት ከድርጊታቸው እንዲቆጠቡ አሳስቧል። ምክር ቤቱ ከቅርብ ጊዜ ወዲህ ወንዶቹን ጀለብያና ሴቶቹን ሂጃብ በማስለበስ በቡድን እምነትን የመስበክና በመስጅዶች አካባቢ ትንኮሳ የመፈጸም ድርጊቶች እየተደጋገሙ እንደሆኑ ገልጧል። አንድ የከፍተኛ አመራሮቹ ቡድን ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮች ጋር በጉዳዩ ዙሪያ መወያየቱን የገለጠው ምክር ቤቱ የሁሉም ሃይማኖቶች አመራሮች በተገኙበት ውይይት እንዲደረግ ከስምምነት ላይ እንደተደረሰ ጠቅሷል። ጉዳዩ የሃይማኖት ብቻ ሳይሆን የሰብአዊነት፣ የሕሊናና የሕግ ጭምር እንደሆነ በመጥቀስም በእምነት ስም የሃይማኖት ጥላቻ የሚያንጸባርቁ አካላትን በሕግ ለመጠየቅ ዝግጅት እየተደረገ እንደሚገኝም ምክር ቤቱ ገልጧል። የትራንስፖርትና ሎጂስቲክስ ሚኒስቴር የኤሌክትሪክ ተሽከርካሪ አስመጪዎችና የኤሌክትሪክ ተሽከርካሪ መገጣጠሚያ ድርጅቶች ስራ ከመጀመራቸው አስቀድመው የባትሪ መሙያ ጣቢያዎችን እንዲያዘጋጁ መመሪያ አስተላልፏል። ሚኒስቴሩ በአሁኑ ወቅት ከ400 በላይ የሚሆኑ ኩባንያዎች በኤሌክትሪክ የሚሰሩ ተሽከርካሪዎችን ወደ አገር ውስጥ በማስገባትና በማከፋፈል ላይ እንደሚገኙ አስታውቋል። የአዲስ አበባ ከተማ የትራንስፖርት ቢሮ በበኩሉ በሁለተኛው የመንገድ ኮሪደር ልማት በተሰሩ የተሽከርካሪ ማቆሚያ ቦታዎች የኃይል መሙያ ጣቢያዎች እየተገነቡ እንደሆነና በከተማዋ የሚገኙ ነዳጅ ማደያዎችን ወደ ኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያ ለመቀየር ጥናት እየተካሄደ እንደሆነ ጠቁሟል ተብሏል። መንግስት በተቋም ደረጃ በመንገዶች ግራና ቀኝ የኤሌክትሪክ ተሽከርካሪ ኃይል መሙያ ማሽን መትከል የሚፈልጉ አካላት ከነዳጅና ኢነርጂ ባለስልጣን ፈቃድ እንዲወስዱ የሚፈቅድ መመሪያ ማዘጋጀቱ አይዘነጋም። በርካታ ኢትዮጵያውያንና ሶማሊያውያን ስደተኞች በተጠለሉበት የኬንያዋ ዳዳብ መጠለያ ስደተኞችን እየመለመለ በገንዘብ ክፍያ ወደ ሊቢያ የሚልክ የሰው አዘዋዋሪዎች መረብ እንደተዘረጋ የአገሪቱ የወንጀል መርማሪዎች እንደደረሱበት ዘስታር ጋዜጣ አስነብቧል። በመጠለያው የሰብአዊ እርዳታ በመቀነሱ ተስፋ የቆረጡ በአስራዎች የሚቆጠሩ ወጣቶች በሰው አዘዋዋሪዎች አማካኝነት በሐሰት አውሮፓ እንደሚገቡ ቃል ተገብቶላቸው ከሄዱ በኋላ ሊቢያ ውስጥ በማጎሪያ ካምፖች ለአስከፊ ብዝበዛ ተዳርገው እንደሚገኙና ከፍተኛ መጠን ያለው የማስለቀቂያ ገንዘብ እንደሚጠየቅባቸው መርማሪዎች መግለጣቸውን ዘገባው ጠቅሷል። የሰው አዘዋዋሪዎቹ መረብ በዋናነት ኢላማ ያደረገው ከ15 እስከ 24 ዓመት ዕድሜ ክልል ውስጥ የሚገኙ ወጣት ስደተኞችን እንደሆነ ተገልጧል። በመጠለያው ምልመላ የሚያካሄደው በአካል ወይም ዋትሳፕ እና ቲክቶክን በመሳሰሉ ማህበራዊ መገናኛ ዘዴዎች ነው ተብሏል። ሰው አዘዋዋሪዎች ከሚጠቀሙባቸው አራት መስመሮች መካከል ከዳዳብ እስከ ጋሪሳ ግዛት፣ ከጋሪሳ እስከ ኢትዮጵያ፣ ከኢትዮጵያ እስከ ሱዳን፣ ከዚያም ከሱዳን እስከ ሊቢያ የተዘረጋው መስመር እንደሚገኝበት ዘገባው አመልክቷል። የአሜሪካ መንግስት በሱዳን እስካሁንም በቀጠለው ጦርነት በሲቪሎች ላይ በሚፈጸሙ ጥቃቶችና በሰብአዊ ቀውሱ ሳቢያ አሜሪካ ለሚኖሩ ሱዳናውያን ስደተኞች የሰጠውን ጊዜያዊ የከለላ መብት ለ18 ወራት አራዝሟል። የጊዜያዊው የመቆያ ጊዜ ማራዘሚያ ሕግ ጦርነቱ ከተቀሰቀሰበት ጊዜ ጀምሮ በተከታታይ አሜሪካ ውስጥ የኖሩ 1900 የሚገመቱ ሱዳናውያን ስደተኞች የልዩ ከለላ መብት ይሰጣል። ሆኖም የዚህ መብት ተጠቃሚ መሆን የሚፈልጉ ሱዳናውያን ጠበቅ ያሉ የብሔራዊ ደህንነትና የሕዝብ ደህንነትን ለማስጠበቅ የተቀመጡ መስፈርቶችን በቅድሚያ ማሟላት ይጠበቅባቸዋል። የመብቱ ተጠቃሚ ስደተኞች በቆይታ ጊዜያቸው ስራ ተቀጥረው የመስራት መብት አላቸው። በሰሜን ኢትዮጵያው ጦርነት ወቅት የፕሬዝደንት ጆ ባይደን አስተዳደር ከጦርነቱ በኋላ አሜሪካ ለገቡ ኢትዮጵያውያን ስደተኞች ተመሳሳይ ከለላ ሰጥቶ እንደነበር አይዘነጋም።
በቅርቡ በሶማሊያዋ ፑንትላንድ ጠረፍ አቅራቢያ አንዲት የቻይና አሳ አጥማጅ መርከብ ያገቱ ሶማሊያውያን የባህር ላይ ወንበዴዎች አይደለንም በማለት ማስተባበላቸውን አልጀዚራ ዘግቧል። ሶማሊያውያኑ መርከቧን ያገቱት የባህር ላይ ሀብታችን በውጭ ሀገራት አሳ አጥማጅ መርከቦች በየጊዜው እየተሟጠጠ ነው በሚል ቁጭት እንደሆነ መናገራቸውን ዘገባው ጠቅሷል። መርከቧ ከ7 ሳምንት እገታ በኋላ ከጥቂት ቀናት በፊት መለቀቋ ይታወሳል። ከቅርብ ዓመታት ወዲህ ሀያላን ሀገራት በሚያደርጉት ቅኝት ሳቢያ በአካባቢው የባህር ላይ ውንብድና እየቀነሰ ሲሆን፣ ይህንኑ ተከትሎ ግን በአገሪቱ የባህር ግዛት አሳ የሚያጠምዱ የውጭ ሀገራት መርከቦች ቁጥር ጨምሯል ተብሏል። ማዕከላዊ የሶማሊያ መንግስት ከፈረሰ ወዲህ የውጭ ሀገራት መርከቦች መርዛማ ዝቃጮችን ጭምር በአገሪቱ የባህር ግዛት ላይ ሲደፉ እንደኖሩ ይታወሳል። ቱርክ ከሶማሊያ ጋር በደረሰችው የጋራ መከላከያ ስምምነት መሰረት የአገሪቱን የባህር ግዛት ለመጠበቅና ከአሳ ሀብቱ ለመጋራት የባህር ኃይሏን በቅርቡ ማሰማራት መጀመሯ አይዘነጋም። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።